በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ እንዲህ ነው። በቃ እንሂድ። ርብቃ ደም ስሯ ተገታትሮ በታክሲ እያቆራረጠች እየከነፈች ወደ አብነት ሰፈር ሄደች። ካሳ የትም ሳይሄድ ስልኳን ቁጭ ብሎ እንደሚጠብቅ ታውቃለች። ከቤቱ በረንዳ ላይ ቁጭ ብሎ ለኤግዚቢሽኑ የመጥሪያ ካርድ ላይ ስም እየሞላ አገኘችው። ሲያያት በደስታ ተገርሞ ብድግ አለ። ስልክሽን እየጠበቅኩ ነበር አለና ሊስማት ተጠጋ። እናቱ ወደ መደብሯ ሄዳለች።
ካሳ፣ ለምጠይቅህ ጥያቄዎች ሳትዋሽ መልስልኝ
አለችው ቱግ እንዳለች ሰላምታም ሳትሰጠው። አይነ ውሃዋን አይቶ ችግር እንዳለ ወዲያው ገባው። ትላንት መላእክት የነበረች ልጅ ዛሬ እንዲህ አውሬ መምሰሏ አስደነገጠው። ድንገተኛ ባህሪዋ ብዙ ጊዜ ግራ ያጋባዋል። አንድ ቀን አንድ ካፍቴሪያ ውስጥ ያደረገችው ድርጊት አይረሳውም። ተቀምጠው እያወሩ እያለ ድንገት ብድግ ብላ መድረክ ላይ እንዳለ ሰው በቄንጥ አረማመድ ምንቅ ምንቅ እያለች ወደ ባንኮኒው ሄዳ ተሽከርክራ ወደ እሱ መጣች። ተመልሳ ሄደች። የሁሉ ሰው ዓይንና አትኩሮት ከሳበች በኋላ ወደ ቦታዋ ተመልሳ ማኪያቶዋን መጠጣት ቀጠለች። የዚያን ዕለት የአእምሮዋን ጤነኛነት እያጠራጠረው የምን ቲያትር ነው የምትሰሪው ርብቃ ብሎ ሲጠይቃት
የሰዎቹን ዓይን ለመቋቋም እየተለማመድኩ ነው
ብላ መልሳለታለች። ዛሬም የምን ቲያትር ነው የምትሰሪው ብሎ ጠየቃት።
ከልብ ትወደኛለህ ወይስ አትወደኝም?
ከመውደድም በላይ አፈቅርሻለሁ።
የምታፈቅረኝ የሀብታም ልጅ ስለሆንኩ ነው?
እረ አይደለም ርብቃ፣ ገንዘብ ጠይቄሽም አላውቅም። ፖርትሬትሽን የሰራሁበት ገንዘብ በእርግጥ ተቀብዬሻለሁ፣ ግን
እሱ በእኔ ፍላጎት ነው። ሜሮን ፋንታንስ?
ከተለያዩ 24 ሰዓት ባልሞላ ጊዜ ውስጥ አንድ አዲስ ነገር እንደሰማች ጠረጠረ። ወሬ። የቲያትሩ ርዕስ ስለገባው መጨነቁን ትቶ ዘና ብሎ ዘና እንድትል የሲሚንቶ ወለሉ ላይ በከሰል የሰኞ ማክሰኞ ጨዋታ መስመሮችን አሰመረ። ፍቅር እንደ ሕፃን ልጅ ያደርጋል። አንድ ጠፍጣፋ ጠጠር አንስቶ ሰኞ ቤት ላይ ከወረወረ በኋላ በአንድ እግሩ መስመሮቹን እየዘለለ ከሜሮን ጋር የነበረውን ትውውቅ እስከ መለያየታቸው ድረስ ያለውን በአጭሩ አጫወታት። ሐሙስ ቤት ላይ ሲደርስ ጨዋታውን ስለፎረሸ በተራዋ እንድትጫወት ጠጠሩን ሰጣት። ተቀብለው አሽቀንጥራ በንዴት ወረወረችው። ለመጫወት ፍላጎት አልነበራትም። ያውም የሕፃን ልጅ ጨዋታ በዚህ ሰዓት። ኮስተር እንዳለች ወገቧን ይዛ ሌላ ጥያቄ ጠየቀችው።
ወደ USA ልትሄድ ነው ወይስ አይደለም?
ካሳ ሳቅ ብሎ እንኳን ወደ አሜሪካ ወደ ሰበታ ለመሄድማ ሀሳብ የለኝም ሲል መለሰላት።
የአሜሪካ ቪዛ አግኝተሃል? አትዋሽ።
ርብቅዬ ዛሬ ምንድን ነው የምታወሪው? ፓስፖርት እንኳ የለኝም። የቀበሌ የነዋሪነት መታወቂያ ራሱ የት እንዳለም አላውቅም። ዛሬ አንድ የሰማሽው ወሬ አለ። ማን እንዳወራልሽ ንገረኝና በግልጽ እንነጋገርበት ብሏት የቤቱን በር ይቆልፍ ጀመር። የት ይዟት እንደሚሄድ እያሰበ። ርብቃ ሐሳቧን መሰብሰብ አልቻለችም። ተምታታባት። ሚካኤል የነገራትን ልትነግረው ካለች በኋላ ካፏ መለሰችው። የሚስጥሩን ቁልፍ መስጠት ይበልጥ መሸወድ ነው ስትል ተጠራጠረች። ፍቅር አቶ ጥርጣሬ የተባለውን የስሜት ቅመም እያቀመሳት ነው። ሁለቱ ማንን ማመን እንዳለባት በዚህ ደቂቃ ግራ ገባት። ሚካኤል እውነቱን ከሆነስ? በተለይ ማስረጃውን አመጣልሻለሁ ስላላት የካሳን መልስ ላለመቀበል አወላወለች። በሌላ በኩል ደግሞ ሚካኤል ውሸቱን ሊያጣላን እየሞከረ ቢሆንስ የሚል ሐሳብም አሰበች። ለሁለቱም ፊት መስጠት እንደሌለባት ወሰነች። ርብቅዬ አንቺ ንጹሕና የዋህ ነሽ፣ እኛ ወንዶች ግን ባለጌዎች ነን። የሚካኤል አነጋገር እንደገና አእምሮዋን አናጋው። ከግቢው ተያይዘው ሲወጡ ከጫኔ እናት ጋር ተገጣጠሙ። የጫኔ እናት አማኑኤል ሆስፒታል ታክመው ተሽሏቸዋል። ካሳና እናቱ ናቸው ያሳከሟቸው።
በተጨማሪም ደጋጎቹ የአብነት ሰፈር ጎረቤቶቻቸው ጸበል እያመጡ ካጠገባቸው ሳይለዩ እየተንከባከቧቸው ነው። ርብቃን እጇን ይዘዋት እየመረቁ እስከ አስፋልቱ ድረስ ሸኝተዋት ተመለሱ። በሰላም ግቢ፣ እግዚአብሔር ይከተልሽ። ታዲያ በምትሄጂበት ቦታ ሁሉ ልጄን አፈላልጊ። ጫኔ ዋሮ ይባላል። አፍሮ ሰውነቱ ሞላ ያለ ነው። መልኩ እኔን ስለሚመስል አትስቺው። እናትህ ለምሳ እየጠበቀችህ ነው በይው። በሂጂ በደህና ግቢ። እዚህ ደርሼ እናቱን ሰላም ሳልል አልመለስም ብላ ወደ መደብሯ ተያይዘው ሄዱ። እሳቸውም ፍራፍሬ አሸክመው መርቀው ሸኘዋት። ካሳ አብረው እንዲውሉ ቢለምናት ራሷን ስላመማት እቤቷ ገብታ መተኛት እንደምትመርጥ ነግራው ታክሲ ይጠብቁ ጀመር። ካሳ ስለ እሱና ስለ ሜሮን አጣሞ ሊነግራት የሚችል ማን እንደሆነ ሲያስብበት ኢብራሂም ሊሆን እንደሚችል ጠርጥሮ ትላንት ጊዮን ሆቴል ጭፈራው ላይ የነገራት ነገር እንዳለ ጠየቃት። ምንም እንዳልነገራት በመሐላ መለሰችለት። በሁለተኛነት የጠረጠረው ሚካኤልን ነው። ርብቃዬ፣ ይሄ ወሬ የነገረሽ ሚካኤል ከሆነ አትመኘው፣ ቀና ልጅ ስላልሆነም ተጠንቀቂው አላት። ዝም አለችው። ሚካኤል በተፈጥሮ ቀና ልጅ አይደለም ያለበትን ምክንያት በራሱ ላይ ያደረሰውን አፍራሽ ድርጊት ሁሉ እየዘረዘረ ነገራት። አዳምጣ ስታበቃ እንዲህ አለችው።
ካስሽ፣ ያልከው ሁሉ እውነት ሊሆን ይችላል። I don't know። እኔ ከልቤ አፈቅርሃለሁ። ፍቅር እንዳልከው በጎ imagination ብቻ ከሆነ በጎ በጎውን እያሰብኩኝ መደሰት ይሻለኛል። ዛሬ ብቻዬን ሆኜ እንዳስብበት ተወኝ። ወላጆችን በዝምታ ልሰናበታቸው። ነገ ጠዋት 1 ሰዓት ላይ ኤርፖርት ታክሲ ማውረጃው ላይ እንገናኝ። አደራ አደራ እንዳታረፍድብኝ። Okay። ተራ ወሬ ይዤ ተረብሼ ስለረበሽኩ ይቅርታ።
ካሳ ታክሲ ውስጥ ገብታ ከሄደች በኋላ ባነነ። ምን ነው በግድ ይዤ ባስቀረኋት ሲል ተቆጨ። ከነ ቅሬታዋ እንድትሄድ ስለተዋት ራሱን አምርሮ ወቀሰ። አንድ ቀን ብቻ እኮ ነው የቀራቸው። አንድ ቆርኪ የበላውን የጠጣውን ያህል በእግሩ አጉኖ አብነት ሆቴል ፊት ለፊት ግንቡን ታኮ ከተደረደሩት ሊስትሮች መሃል ሄዶ ተቀመጠ። ምን እንደሚያደርግ ግራ ገባው። ኢብራሂም ይሁን የሚበጠብጠን ሲል ራሱን ጠየቀ። ግን ለምን? ኢብራሂምን የበደለው እሱ የሚያውቀው ምንም ነገር የለም። እንዲሁ በተፈጥሮ ተንኮለኛ ሰው ይሆናል ብሎ ለመደምደምም ተቸገረ። እስር ቤት እያለ ተመላልሼ ስላልጠየኩት ቂም ይዞ ይሆን ብሎ አሰበ። እሱን ሲያስብ እቤቱ አልጋው ስር የደበቀውን የሐሰት መስሪያ ቅራቅንቦችን አስታወሰ። ትላንት አንስቶበት ነበር። ሰሞኑን መጥቼ ወስዳቸዋለሁ ብሎታል። ሜሮንን በተመለከተ የሚቀያዩበት ምክንያት የለም። ወደ አሜሪካ መሄዷ ገላግሏቸዋል። ርብቃን እንደሸኘው የመጀመሪያ ስራዬ ኢብራሂም ኡስታዝን ማናገር ይሆናል አለ። ከፊት ለፊቱ ብቅ ጥፍት በምትል የፀሐይ ብርሃን ውስጥ ሰዎች ወደ ላይ ወደ ታች ውርውር ይላሉ። ወደ ጎን ይተላለፋሉ። እንደ ጉንዳን ይርመሰመሳሉ። አንዳንድ የሚያውቁት የሰፈሩ ጉንዳኖች እየመጡ ሰላም እያሉት ያልፋሉ። አንዱ ጎረቤቱ የሆነ ፓንክ የተቆረጠ ወጣት ጉንዳን የበቆሎ ጥብስ ሰጥቶት ሄደ። ያንን እየፈለፈለ ወደ አፉ እየወረወረ ስለ ርብቃ ፍቅር መጨረሻና መድረሻ ይፈላሰፍ ጀመር። የአንድ ስዕልና የፍቅር ታሪክ ሂደት ተመሳሳይነት አለው ሲል አሰበ። የስዕል ሐሳብ ለሰዓሊ ድንገት ሳያስበው ብልጭ ይልለታል። ሐሳቡን አእምሮ ውስጥ ሲያበስለው ይከርምና ወደ ንድፍ ይለውጠዋል። ንድፉን ወደ ሸራ ገልብጦ በቀለሞች ኃይል ሐሳቡን ተጨባጭ ያደርገዋል። ቀን በቀን ስዕሉ እየበሰለ እያደገ ይሄዳል። አንድ ደረጃ ላይ ሲደርስ በቃኝ ብሎ መሳሉን ያቆምና ይፈርምበታል። ከዚያ ለሰዎች እስኪ ይህን እዩልኝ ብሎ ያቀርበዋል። የፍቅርም ሂደት እንደ ስዕል ነው አለ ካሳ። አንድ ቦታ ድንገት ይጀመርና ይታሰብና ይጎለብትና አንድ ደረጃ ላይ ሲደርስ ያቆማል። ልዩነቱ ስዕል በሰው እጅ ሲሳል፣ ፍቅር ደግሞ በሕይወት ብሩሽ ነው የሚሳለው። በስተግራው የተቀመጠ የእሱን ሁለት የሚያክል አንድ ጠብደል ጉንዳን ከፍልስፍናው በነገር አናጠበው። አላየሁህም ለማለት ነው ወይስ ቂም ይዘህ ነው የዘጋኸኝ? ማንነቱን ለመለየት ዞር ብሎ ቢመለከት ጥቁር መነጽር አድርጎ ሳሚ ራምቦ ኖሯል።
ጫማውን እያስጠረገ እንደ ኮረብታ ጉብ ብሏል። አጠገቡ ተቀምጦ ለመቆየቱ ተጠርጎ ሊያልቅ በደረሰው ጫማው ተረዳ። እጢው ዱብ አለ። አላየሁህም ነበር፣ ምን ታደርጋለህ እዚህ? ሲል በድብርት አነጋገር መልስ ሰጠው። ምን እንደሚያደርገው ማሰብ ጀመረ። ፖሊስ ጠርቶ ያስይዘው ወይስ ይደባደበው መወሰን አልቻለም። ውስጡ የተጠራቀመውን ብስጭት በድብድብ ሊያስወጣው አማረው። ማንገጫገጭ ቢያቅተው እንዲያንገጫግጨው ፈለገ። ምን ይቀርብኛል ሲል በውስጡ ፎከረ። ካሳ ዛሬ ልክ አይደለሽም፣ ደብሮሻል። ጠብሽ ወገረሽ እንዴ? ቢወግረኝስ? በትዕቢት መለሰለት ካሳ። ደግነቱ ሳሚ ዛሬ ደስ ደስ ብሎታል። ጠብ አላማረውም። ስቆ ተወው። ሰሞኑን ቀንቶት ብዙ ገንዘብ ዘርፈዋል። በልቶ እስኪጨርሰው ሰላም ፈላጊ ነው። ሊያረጋጋው ሲጋራ አውጥቶ ጋበዘው። ካሳ ሲጋራ ካቆመ ወራት ሆኖታል። ዛሬ ግን ልቡ ማጨስ ከጀለ። ጤንነት ያለ ፍቅር ምን ዋጋ አለው? ተቀብሎት በጣቶቹ መሃል ሰው እንዳያየው ደብቆ ልምጠጥ አድርጎ ከሳበ በኋላ ጭሱን ሳሚ ፊት ላይ ተነፈሰው። ተስፋ ኮከብ ትምህርት ቤት ፊት ለፊት የደበደበው እንደ አዲስ አናደደው። ዛሬ ከሞከረኝ ግን አልለቀውም ብሎ ተዘጋጀ። ጃኬቱን ቆለፈ። አካባቢውን አስተዋለ። Hard የማትወጪ ከሆነ ነይ ምሳ ልጋብዝሽ ከጥሩ ፊልተር ጋር አለው ሳሚ ራምቦ ጫማውን ጥሩ አድርጎ ለጠረገለት ሊስትሮ ተጨማሪ ሳንቲምና ኩርኩም መርቆለት እየተነሳ። ካሳ አወላወለ። የተገናኙት በአጋጣሚ ስለሆነ ለጊዜው መግባባት እንጂ ችግር መፍጠር ዋጋ እንደሌለው ሁለቱም የተገነዘቡ ይመስላሉ። ሁለቱም ዛሬ ከጀርባቸው ትተውት የመጡት የየራሳቸው በቂ ችግር አለባቸው። ተጨማሪ አያስፈልግም። በተለይ ለካሳ ቀዝቀዝ አለ። የምትጠላውን ሰው በሸሸኸው ቁጥር ይበልጥ ትጠላዋለህ፣ በቀረብከው ቁጥር ይበልጥ ትወደዋለህ የሚል አባባል ትዝ ብሎት ግብዣውን ተቀብሎ ጎን ጎኑ አብሮት ይራመድ ጀመር። በገዛ ሰፈሩ ውስጥ ስላለ ልብ ልብ ተሰማው። ሁኔታው ከተመቻቸለት ሊያስይዘው ወሰነ። እዚያው ሰፈር ውስጥ የአንደኛ ደረጃ ትምህርቱን ከተማረበት ከአብዲሳ አጋ ትምህርት ቤት አጠገብ ወዳለ ምግብ ቤት ሄደው ምሳ ከበሉ በኋላ አንድ ጠርሙስ ፊልተር ጠላ ያጣጥሙ ጀመር ከጨዋታ ጋር። ሁለተኛውን ሲጀምሩ ካሳ ብቻውን ከት ብሎ ሳቀ። ርብቃን አቅፌ እተኛለሁ ብሎ በተመኘበት ቀን ከሚጠላው ሊያሳስረው ከሚፈልገው ወሮ በላ ጋር መብላቱና መጠጣቱ ነበር ያሳቀው። ሕይወት እንዲሁ ናት። አፉን ገጥሞ በሆዱ ሳቀ። ሳሚ ቀልደኛም ጭምር ነው። እርሳስ አውጥቶ የሳሚ ራምቦን ንድፍ ለመነዳደፍ ሞከረ፣ ግን ጥሩ ድባብ ስላልነበረው ወዲያው ተወው። ሳሚ ጀብደኛ እንደሆነ ካነጋገሩ ተረድቷል። ባለፈው ጊዜ ዳርማር አጠገብ የደበደበው ከሚካኤል ገንዘብ ተቀብሎ እንደሆነ ሞቅ ሲለው ነገረው። እሱንና ሚካኤልን የከሰሰበት የፖሊስ ጣቢያ ክስ በጉቦ እንዳይንቀሳቀስ እንዳደረገ ሁሉ እየተኩራራ ለፈለፈለት። ሳሚ ራምቦ ገንዘብ ለማግኘት ነፍስ ከማጥፋት የማይመለስ ግማሽ ሰው ግማሽ ዲያብሎስ የሆነ ፍጡር እንደሆነ ካነጋገሩና ካስተሳሰቡ ስለተረዳ ካሳ ከእሱ ጋር መቀመጡ ቀፈፈው። ሳሚ ራምቦ በአንድ ጠርሙስ ጠላ ሞቅ ያለውን ካሳን አቅፎ እስከ አብነት ሆቴል ድረስ ደግፎ ከሸኘው በኋላ ተለይቶት ሲሄድ ከከፈልከኝ ሚካኤልን ራሱን በተራው አናፍጥልሃለሁ አለው። ካሳ ራሱን በፊልተር ጠላ አደንዝዞ ከሳሚ በሰላም ተለይቶ የጥሪ ካርዱን ሊያድል ወደ ስነ ጥበብ ትምህርት ቤት በሚሄድበት ሰዓት ርብቃ ውሻዋን ቦይንግን እያጠበች ነበር። የስንብት ቃል ስታንሸኳሽኩላት ውሻዋ የገባት ይመስል በጩኸት ትቁነጠነጣለች። መለያየቱ ለርብቃ አንዳች ደረት ላይ የሚከብድ ሲቃ ለቆባታል። እናቷ ጉድ ጉድ ሲሉ ከስር ከስራቸው እየተከተለች ታቅፋቸዋለች። ግራ እስኪገባቸው ድረስ እየተሻሸች ትስማቸዋለች። ወደ ሽንት ቤት እየገባች እያለቀሰች ትወጣለች። ወደ አንዳንድ ጓደኞቿ እየደወለች ጤንነታቸውን ትጠይቃለች። ይህ ሁሉ ለእሷ የመሰነባበቻ ድርጊቷ ነበር።
ርብቃ ራስ ምታት ለቆባት እቤቷ ውስጥ ጉድ ጉድ በምትልበት ሰዓት ሚካኤልና ኢብራሂም ደግሞ እየቃሙ ተንኮል እየሸረቡባት ነበር። ተንኮል የሚሸርቡት እሷ ላይ ብቻ ሳይሆን ጃሚላ ላይ ጭምር ነው። ጃሚላ ሀገር ሰላም ነው ብላ የሙሉቀን መለሰን ዘፈን እየዘፋፈነች መርካቶ ሄዳለች። ቤተሰቦቿን ሀረር ሄዳ ለመሰናበት ስላሰበች አንዳንድ ስጦታ ልትገዛላቸው ነበር የሄደችው። ብድር ከሚካኤል ተበድራ አሜሪካን እንደገባች በዶላር ልትከፍለው ምላ። የቦሌ ዓለም አቀፍ የአውሮፕላን ማረፊያ በጉም ተሸፍኗል። ከ10 ሜትር በላይ ማየት በማያስችል ነጭ ደመና በመሰለ ወፍራም ጉም። ካሳ ሻንጣውን ተሸክሞ ከታክሲ እንደወረደ ኃይለኛ ቅዝቃዜ ፊቱን ስለመታው አይኑ አለቀሰበት። የራሱ ትንፋሽ እንደ ጢስ እየተነነ ጉሙን ይቀላቀላል። አካባቢው በውሃ ቀለም ቅብ የተሳለ መስሎ ብዥ ባለ የአየር ድባብ ውስጥ ብዙ ሰዎች ከሻንጣ ጋር ሲጓተቱ ተመለከተ። ተጓዡ ጥቂት፣ ሸኚው ብዙ ነው። አብዛኛው በመለያየቱ ተቃቅፎ ይላቀሳል። ርብቃ በዚህ ብርድ አጭር ሰማያዊ ቀሚስ ለብሳ ጉሙን ሰንጥቃ ወደ እሱ ስትመጣ አያት። ተያዩ። እጇን ዘርግታ ሩጣ እቅፉ ውስጥ ገባች። አቅፋው ስትቆይ ለተመልካች የሚመስለው ዛሬ ከውጭ ሀገር የገባች እንጂ አዲስ ሀጅ አትመስልም። ለሚፋቀር ሰው መለያየት ልብ ውስጥ ሰቀቀን ይለቃልና በቀላሉ አልተላቀቁም። ደስታና መካፋት በእኩል መጠን የተበረዙበት ሰቀቀን አኝኮ ተፋቸው። ሁለቱም አይናቸው ረጥቦ ቀልቶ አብጧል። ሸኚዎች ማለፍ እስከማይችሉበት መስመር ድረስ ሻንጣዋን ይዞ እየሸኛት ፓሪስ ስንት ሰዓት ላይ ነው የምትደርሺው ብሎ ጠየቃት።
በእኛ ሀገር አቆጣጠር ከምሽቱ 2 ሰዓት ተኩል ላይ ነው የምደርሰው። ሻርል ደጎል ኤርፖርት እንደደረስኩኝ በሰላም መግባቴን ደውዬ እነግርሃለሁ። የቴሌፎን መደወያ ካርድ ካላገኘው በማግስቱ ተረጋግቼ ስለምደውልልህ እንዳታስብ እሺ።
ወደፊት ደብዳቤ ብትጽፊልኝም አልጠላም። ምን ውጤት ላይ እንደደረስሽ ባውቅ ደስ ይለኛል። የፖስታ ሳጥን ቁጥሬን ጽፌ በሻንጣው የጎን ዚፕ ውስጥ አስቀምጬልሻለሁ
ከደብዳቤ በፊት ተመልሼ እመጣለሁ። ምን ነው እዚያው እንድቀር ትፈልጋለህ እንዴ?
ብላ ለመሳቅ ሞከረች። እንደኔ ፍላጎትማ እዚሁ ብትቀሪልኝ እመርጣለሁ ሊላት ፈልጎ ተወው። እንባ እንባ አለው።
Okay፣ ላደረክልኝ ሁሉ አመሰግናለሁ
ብላው ከቦርሳዋ ውስጥ ያመጣችለትን ስጦታ አውጥታ ሰጠችው። ብሩሾች ናቸው። እሱ ስለ ስጦታ ምንም ስላላሰበ እፍረት ተሰማው። ከልቡ አስጠግቶ አቅፏት የልቡን የፍቅር ምት እንደ ስጦታ እንድታዳምጠው ተወላት። መልካም ዕድል ርብቃ፣ ከተዋወቅን አንድ ዓመት ሊሞላን ነው። በዚህ አጭር ጊዜ ውስጥ ለዕድሜ ልክ የሚሆነኝን የፍቅር ስንቅ አግኝቻለሁ።
ጀመረ እንግዲህ ልብ ወለድ ማንበብህን
ብላ ከተረበችው በኋላ
እኔም እንደዚያው ትላንት የዘባረኩትን ሁሉ እርሳው። ታውቃለህ፣ ጥሩ ሰዓሊ ብቻ ሳትሆን ጥሩም አፍቃሪ ነህ። ቻው ካሲስ፣ take care፣ እወድሃለሁ
አለችው። እኔም አፈቅርሻለሁ።
Bye bye።
Au revoir ርብቃ፣ bon voyage።
ቻው፣ በቃ አትቁም፣ ሂድ።
መልካም ዕድል ርብቃ፣ አንደኛ እንደምትመረጭ ይታየኛል። ተሳስመው በፈገግታ ተለያዩ። በመሳሳቅና በመሳቀቅ ሻንጣዋን ይዛ ልክ የመስታወት በሩን አልፋ ርቃ ስትሄድ ካሳ ፈገግታው ጠፍቶ አንድ የእንባ ዘለላ ወርዶ አፍ ውስጥ ገባ። እወድሻለሁ ርብቃ፣ እባክሽ አትሂጂ ሲል በማይሰማ ድምፅ መስታወቱ ላይ ተለጥፎ ተማጸናት። ጉሮሮ ላይ ሳግ አፈነው። ርብቃ ከሱ ተለይታ ሻንጣዋን አስጭና ትኬቷንና ፓስፖርቷን አሳይታ የይለፍ ወረቀቷን ተቀብላ ወደ መጠበቂያው ክፍል እስክትገባ ድረስ እያነባች ነበር። ከካሳ መለየቷ ከጠበቀችው በላይ ሆድ አስብሷታል። ከቤተሰቦቿ፣ ከጓደኞቿ፣ ከውሻዋ፣ ከሰፈሯ፣ ከከተማዋ ከሀገሯ መለየቷ ከወዲሁ ዓይኗን በእንባ አሳበጠው። ትላንት ሌሊቱን ስታለቅስ ነበር ያደረችው። ሰዓቱ ደርሶ ከመጠበቂያው ክፍል ወደ አይሮፕላኑ እንዲሄዱ በአስተናጋጆች ሲጋበዙ ርብቃ ጠንከር አለች። የይለፍ ትኬቷን አሳይታ ወደ መተላለፊያው በመውጣት ላይ ሳለች ከኋላዋ ስሟ ሲጠራ ሰማች። ወይዘሪት ርብቃ ሞገስ፣ ርብቃ ሞገስ። ዞር ብላ ስትመለከት አንዲት የውስጥ የመነጋገሪያ ራዲዮ የያዘች የአይሮፕላን ማረፊያው ሰራተኛ ነበረች የምትጠራት። ወደ እሷ መጥታ ፓስፖርቷንና የጉዞ ሰነዶቿን ተቀብላ ካየች በኋላ ተከተይኝ አለቻት። ርብቃ ልቧ በኃይል መታ።
ምን ነው ችግር አለ እንዴ?
ብላ ጠየቀቻት፣ ልትደርስባት ከኋላዋ ሱክ ሱክ እያለች። ኧረ ምንም ችግር የለም እህቴ፣ ኃላፊያችን ሊያነጋግርሽ ይፈልጋል።
ለምን እንዴ? አውሮፕላኔ እንዳያመልጠኝ።
አንቺን ጥሎ አይሄድም። ደረጃ ወርደው ረጅም ኮሪደር አቋርጠው አንድ ቢሮ ፊት ለፊት ሲደርሱ ሰራተኛዋ በሩን አንኳኩታ ርብቃን አስቀድማ እንድትገባ ጋበዘቻት። ኃላፊው የዓለም ካርታ ከተለጠፈበት ግድግዳና ከጠረጴዛው መሃል ቆሞ ተቀበላት። በእሷና በሰውየው መሃል አንድ ሰው ጀርባውን ሰጥቷት ተቀምጦ አየች። እሷ ስትገባ ሰምቶ ያ ሰው ወደ እሷ ዞረ። አባቷ አቶ ሞገስ ነበሩ። ርብቃ በድንጋጤ ወደ ኋላዋ ዞራ ለመሸሽ ዳዳት። ያጀበቻት ሴትዮ በሩን ዘግታ በመከላከል ከመለሰቻት በኋላ እንድትቀመጥ ሶስተኛ ወንበር አቀረበችላት። ዘፍ ብላ ተቀምጣ አጎንብሳ ፊቷን በእጆቿ በመሸፈን
እባካችሁ እባካችሁ ተውኝ ልሂድበት
ስትል ከለቅሶ ጋር ለመነቻቸው። የቤተሰቦችሽን ፈቃድ ሳታገኚ ለመሄድ እድሜሽ አይፈቅድልሽም ወይዘሪት ርብቃ አለ ኃላፊውም ወንበሩ ላይ እየተቀመጠ።
18 ዓመት ሞልቶኛል። ሕፃን አይደለሁም። የማደርገውን የማቅ ትልቅ ሰው ነኝና እባካችሁ ከመንገድ አታሰናክሉኝ
ስትል ጮክ ብላ መለሰችላቸው። አቶ ሞገስ በቁጣ ቱግ እንዳሉ እንዲህ ተደብቀሽ ለመሄድ መነሳትሽ ያሳዝናል። እድሜሽ 40 ዓመት ቢሆንም ልጄ እኮ ነሽ ርብቃ። የማያስደስት ስራ ለመስራት ወደ ውጭ ሀገር እንድትሄጂ አልፈቅድልሽም አሉ።
አንተም ባያስደስትህ እኔን ያስደስተኛል ባቢ። የራሴን ህይወት ልኑርበት። እባክህን እባክህን ተወኝ ልሂድበት። እድሌን አታበላሸው እባክህ
አለችና ተማጸነቻቸው። ባበጠው አይኗ ቀና ብላ የግድግዳውን ሰዓት ስትመለከተው ለአራት ሰዓት አምስት ጉዳይ ይላል። እንደ እብድ አርጓት ተነስታ ከቢሮ ለመውጣት ስትሞክር አባቷ በጠንካራ ብረት እጃቸው ጠፍረው ያዟት። ስትንፈራገጥ ሴትየዋና ኃላፊው ተደርበው ወደ መቀመጫዋ በግድ መለሷት።
ይህንን ለማድረግ መብት የላችሁም፣ እከሳችኋለሁ
ስትል በጩኸት ቢሮውን አናጋችው፣ አጓራች። በግርግርና በጭቅጭቅ አሁንም ጥቂት ደቂቃዎች ባከኑባት። ሰዓቱ ሄደ። ቲክ ቲክ የሚለው የሰከንድ ዘንግ አእምሮዋን ጨምድዶ ይዞ ተስፋ ወደ መቁረጥ ስሜት አዙሪት ውስጥ ከቶ አፈዘዛት። ቀስ በቀስ ሰውነቷና አእምሮዋ ዝሎ ተዝለፈለፈች። ሴትየዋ አፋፍሳ አቀፈቻት። ከዚያ በኋላ የምታየው እይታ እንደ ድምፅ አልባ ፊልም ሆነባት። አባቷ አፋቸው ሲንቀሳቀስ ይታያታል፣ የሚናገሩት ግን አይሰማትም። መለስ ሲልላት ለ5 ሰዓት ሩብ ጉዳይ ላይ ደጋግፈው ከቢሮው ይዘዋት ወጡ። አጅበው ላንድሮቨር መኪናቸው ውስጥ ሲያስገቧት ከሴትየዋ ላይ ፓስፖርቷንና ትኬቷን መንጭቃ ተቀበለቻት። አባቷ ነጥቀዋት ደረት ኪሳቸው ውስጥ ከተቱት። በተሰቀለ ልብና በሐዘን ድባብ ውስጥ ተጨብጠው ይጠብቋቸው የነበሩት ወይዘሮ ሰላም ሲያዩዋት በዝምታ እንባቸው ወረደ። ሞተር አስነሱ። ልጃቸውን በማግኘታቸው አይናቸውን ወደ ሰማይ አድርገው በምስጋና ከተነፈሱ በኋላ መሪ አጠመዘዙ። አቶ ሞገስ የሚበር ወፍ እንደያዘ ሰው በጥንቃቄ ርብቃን ይዘዋት ከኋላ መቀመጫ ላይ ከጎኗ ተቀምጠው ጉዞ ወደ ቤት ሆነ።